እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች በያላችሁበት እንደምን አመሻችሁ? አሜን። በይቅርታው በቸርነቱ እስከዚህ ሰዓት ድረስ የጠበቀን፣ ኃጢአታችን ብዙ በደላችን ክፉ ሆኖ ሳለ በምሕረቱ በይቅርታው የታገሰን፣ እድሜ ለንስሐ የሰጠን አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። እንግዲህ ዛሬ እግዚአብሔር ቢፈቅድ ሶስተኛውንና የመጨረሻውን ክፍል ነው የምንመለከተው። አረጋዊ መንፈሳዊ ድርሳን 29 ስለ ንስሐ ይህ ቅዱስ ታላቅ አባት ያስተማረውን ትምህርት ባለፉት ሁለት መርሃ ግብራት ስንመለከት ቆይተናል። ዛሬ ሶስተኛውንና የመጨረሻውን ክፍል እናያለን። አምላካችን እግዚአብሔር ከጅማሬ እስከ ፍጻሜ እንዳይለየን በመካከላችን ሆኖ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። እንግዲህ ያው ባለፈው እንዳነሳነው ይህ አረጋዊ መንፈሳዊ የሚባለው መጽሐፍ በቤተ ክርስቲያናችን በትርጓሜ ቤት ትምህርት ከሚሰጥባቸው ዋና ዋና መጻሕፍት አስራው መጻሕፍት መካከል አንዱ ነው። እንግዲህ ከሐዲስ ኪዳን ከብሉይ ኪዳን መጻሕፍት እንዲሁም ከሊቃውንት መጻሕፍት ጋራ አብረው የሚቆጠሩ መጻሕፍተ መነኮሳት የሚባለው አሉ። ከነሱ ከሶስቱ መጻሕፍተ መነኮሳት አንዱ ነው ብለናል። አረጋዊ መንፈሳዊ ከወንድሙም ከሌሎቹም አባቶች ወንድሞች የቀረቡለትን ጥያቄዎች የመለሰባቸው መልእክታት ናቸው ብለናል እና ይሄ በተለይ 29ኛው ድርሳን ስለ ንስሐ በስፋት የሚያስተምር መሆኑን ባለፉት ጊዜያት ስንመለከት ቆይተናል። እንግዲህ ከዛው እንግዲህ በዚህ ክፍል ውስጥ የታላቅ አባት አንዱ ንስሐን በንስሐ የሚገኘውን መንፈሳዊ ጥቅም በሕሊናችን ላይ የተሳለ እንዲሆን፣ በተለይ ኃጢአት ሰርተን በደል ፈጽመን ፈጥነን ወደ ንስሐ እንድንቀርብ፣ ሰውነታችንን በንስሐ ሳሙና እንድናጥብ እንድናጠራ፣ ንስሐ በሕሊናችን በሕይወታችን ውስጥ ሁል ጊዜ የተሳለ በልቦናችን ላይ የተሳለ እንዲሆን በልዩ ልዩ ምሳሌዎች እየገለጸ ያስተምረናል። ምሳሌ አንድን ነገር በደንብ ስለሚያስረዳ እና በምሳሌ የቀረበ ነገር ከሕሊና ስለማይጠፋ በብዙ ምሳሌዎች እያስተማረን እየመከረን መጥቷልና ባለፈው ካቆምንበት እንቀጥላለን። ዛሬም ያው የምንመለከተው እንግዲህ ስለ ንስሐ ሲያነሳ አሁንም ተጨማሪ ምሳሌዎችን እያቀረበ ያስተምራል። ወደ መጨረሻው ክፍል ላይ ደግሞ በንስሐ ሕይወት የሚኖር ሰው ምን እንደሚያገኝ፣ በሕይወቱ ምን እንደሚመስል ነው የሚነግረን እና ያንን እንመለከታለን። እንግዲህ በዚህ ከዚህ አሁን ባለፈው ሲያቀርብ ከነበረው ምሳሌ ጋር በተያያዘ ንስሐን አሁን ምንድን ነው የሚላት? ምድር ይእቲ እንተ ታልህቆሙ ለውሉደ ብርሃን፣ እውቀት የብርሃን ልጆች የሆኑትን ንስሐ የምታሳድጋቸው የምታጸናቸው ምድር ናት። ስለዚህ ያው የብርሃን ልጆች የተባሉ እነማን ናቸው? ወደ ጌታ በንስሐ የቀረቡ ናቸው እና ከኃጢአታቸው ነጽተው ጻድቃን ቅዱሳን የተባሉ ሰዎች እንግዲህ የምታሳድጋቸው የምታጸናቸው እንደ ምድር ሆና የምትይዛቸው ንስሐ ነች ይላል። ወበእደዊሃ ታሐጽቦሙ ለርሱሃን፣ በኃጢአት የተዳደፉትን በእጆቿ ታነጻቸዋለች ይላል። በእጆቿ ታነጻቸዋለች። እጆች የተባሉት እነማን ናቸው? ቀሳውስት ናቸው፣ ካህናት ናቸው። በኃጢአት የተዳደፉትን በቀሳውስት ስልጣን ታነጻቸዋለች። ለዚህ ነው ኃጢአት ስንሰራ እንግዲህ ባለፈው በንስሐ ትምህርታችን እንዳነሳ ነው ኃጢአታችንን ለራሳችን ተናዘን በእግዚአብሔር ፊት በጸሎት ይቅርታ ጠይቀን ስናበቃ እንደገና አሁንም ወደ ቀሳውስት የምንመጣው ለምንድን ነው? ንስሐ የንስሐ እጆች ስለሆኑ ነው። ቀሳውስት እንግዲህ የቆሸሸን ነገር እያዞረ እያገላበጠ፣ ሳሙና እየቀባ፣ ውሃ እያፈሰሰ የሚያጥብ ምንድነው? እጅ ነው። የቆሸሸ ነገር የሚነጻው በእጅ ታጥቦ ነው። እኛም ከኃጢአታችን የምንነጻው ወደ ካህናት ቀርበን ነው። ለዚህ ነው እጅ ያላቸው። የንስሐ እጆች ተብለዋል። በእጆቿ ታነጻቸዋለች። ወመወልዲት ይእቲ ዘሕፃናት ውሉደ ልዑል፣ ከልዑል ጌታ የተወለዱ ሕፃናትን የምታዋልድ አዋላጅ ናት ይላል። እና ሕፃናትን የምታዋልድ አዋላጅ፣ አሁን ደግሞ በምን ተመስላለች? በአዋላጅ ሴት ተመስላለች። እንግዲህ ንስሐ ባለፈው በመጀመሪያው ምሳሌው ላይ እንዳነሳው ጌታን መስለን የምንወለድባት የምንገኝባት ማህፀንም ተብላለች። አሁን በዚህ ቦታ ላይ ደግሞ አዋላጅ ሴት ተብላለች። እንግዲህ በንስሐ የሚያልፍ ሰው ይህንን ጸጋና ክብር ነው እያገኘ ያለው። የልዑል ልጅ ነው እየተባለ ያለው፣ የብርሃን ልጅ ነው እየተባለ ያለው። ወደዚህ የምታደርሰው ደግሞ ንስሐ ስለሆነች ነው። አንዲትን ሴት ከጭንቋ የምትገላግላት አዋላጅ ሴት ነች። ልጇን በክንዷ የምታስታቅፋት አዋላጅ ሴት ነች። እና ልክ እንደዚሁም ንስሐ በአዋላጅ ሴት ተመስላለች። በኃጢአት ተጨንቀን፣ የኃጢአት ሸክም በላያችን ላይ፣ የዓለም ሸክም በላያችን ላይ፣ የዲያብሎስ የክፋት ወጥመድ በዙሪያችን ተጠምዶ ተጨንቀን ወደ ንስሐ ስንቀርብ ንስሐ ከዚህ ሁሉ ትገላግለናለች፣ ታሳርፈናለች። ለዚህ ነው ሁል ጊዜ እኛም ሁላችንም ምስክሮች ነን። ወደ ቀሳውስት ቀርበን ኃጢአታችንን ስንናዘዝ መጀመሪያ የሚሰማን ስሜት ምንድን ነው? የእፎይታ፣ የእረፍት ስሜት ነው። ልክ በምጥ ተይዛ የምትጨነቅ ሴትን አዋላጅ ሴት ስታገላግላት እረፍት እንደሚሰማት፣ እፎይ እንደምትል ንስሐም አዋላጅ ተብላለች። ወሐፃኒት ይእቲ ለተላውያነ ክርስቶስ፣ ክርስቶስን ለሚከተሉ፣ ክርስቶስን ለመሰሉ ምዕመናን ምንድነች? ሐፃኒት፣ እንደገና ደግሞ ሞግዚት ተብላለች። ማዋለድ ብቻ አይደለም፣ እንደገና ተንከባክባ የምታሳድግ ነች፣ ሞግዚት ነች፣ አሳዳጊ ነች። እና ንስሐ አገልግሎቷ ልክ ወደ ካህኑ ቀርበን ኃጢአታችንን እስክንናዘዝ ድረስ ብቻ አይደለም። እንደገና ደግሞ ከተወለድንም በኋላ ተንከባክባ የምታሳድገን ነች ተብላለች። ጥቅም ይእቲ እንተ ተዐቅብ ኩሎ ዘውስቴታ፣ በውስጧ ያሉትን እንደ ግንብ ሆና፣ እንደ አጥር ሆና የምትጠብቅ ነች ይላል። ወኃይል ይእቲ እንተ ታገብእ ኩሎ ፂውዋነ፣ የተማረኩትን ደግሞ እንደገና የምትመልስ ብርቱ አበጋዝ ነች። ቤተ መቅደስ ይእቲ ዘሕዝብ ንጹሕ፣ ንጹሐን ቅዱሳን ለሆኑት አሁን በሷ ታጥበው በቀሳውስት ስልጣን ነጽተው የቀረቡትን ደግሞ የክርስቶስን ስጋና ደም የሚመገቡባት ምንድነች? ቤተ መቅደስ ነች ይላል። ለዛ ነው አሁን ቀጥሎ ቤተ መቅደስ ይእቲ ዘሕዝብ ንጹሕ ካለ በኋላ ወእምኔሃ ይነሥኡ ቅድሳተ ለቅድሳቲሆሙ፣ ክብር ሊሆናቸው፣ ቅድስናን ገንዘብ ሊያደርጉበት ስጋውና ደሙን። Mute ያላረጋችሁ mute አድርጉ አንድ ጊዜ። እሺ። እሺ፣ ይቅርታ። እንግዲህ አሁን ንጹሕ ሕዝብ፣ ቅዱስ ወገን ይባላሉ ክርስቲያኖች። በዚህ በማሰናበቻውም ጸሎት በቅዳሴው ላይ ካህኑ እንደዛ ብሎ ነው የሚጠራው። እንዲህ ላሉት ክርስቲያኖች ምንድነች? ክብር ሊሆናቸው፣ ቅድስናን ገንዘብ ሊያደርጉበት ስጋውና ደሙን የሚያገኙባት ቤተ መቅደስ ነች ተብላለች። ወደ ስጋውና ወደ ደሙ አሁን ስለ ንስሐ ባለፈው ስንማማር ትልቁ አንዱ በንስሐ የሚገኘው ጥቅም ምንድን ነው ብለናል? ለክርስቶስ ስጋና ደም የበቃን ታደርገናለች፣ ታዘጋጀናለች ብለናል። ለዚህ ነው ሰው ንስሐ ከገባ በኋላ ስጋውና ደሙን እንዳይቀበል የሚከለክለው ነገር አይኖርም። ኃጢአቱን ተናዞ ካህኑ የሰጠውን ቀኖና ፈጽሞ፣ ካህኑ ጸሎት አድርሶለት እግዚአብሔር ይፍታ ብሎ ካሰናበተው በኋላ ያ ሰው የክርስቶስን ስጋና ደም ለመቀበል የበቃ የተዘጋጀ ነው ማለት ነው። ስለዚህ ለዚህ የደረሰው በምንድን ነው? በንስሐ ስለሆነ ምን ተብላለች? ስጋውና ደሙን የሚቀበሉባት ቤተ መቅደስ ነች ይላል። እና ቤተ ምስካይ ይእቲ ለህርቱማን፣ ለተበደሉ ሰዎች መጠጊያ መማፀኛ ቦታ ነች ተብላለች። ክርስቲያኖችን የሚበድላቸው ማን ነው? የሚገፋቸው ማን ነው? ጠላት ዲያብሎስ ነው። እና እነዚህ ክርስቲያኖች የሚጠጉባት መማፀኛ፣ መጠለያ፣ መከለያ ቦታ ነች። ወይእቲ ትሬስዮሙ ይረስዋ ለመንግስት፣ መንግስተ ሰማያትን እንዲወርሱ የምታደርግ እርሷ ነች ይላል። ስለዚህ ያው በዚህ መንገድ እየተገለጸች ነው የምናያት። እንግዲህ ያው ጊዜው ስለማይበቃንና ዛሬ ሁሉንም ሀሳብ ጠቅለል እንድናደርገው አለፍ አለፍ እያልን በተለይ ያው ከዚህ በፊት በነበሩት ምሳሌዎች ላይ በተወሰነ ደረጃ የተገለጹትንም እንዲሁ አለፍ አለፍ እያለፍን ነው የምናየው ማለት ነው። እንደገና አለፍ ብሎ ምን ይላል አረጋዊ መንፈሳዊ? ውስተ እዴሃ ንቡር ጠለ ሰማይ ይላል። የሰማይ ጠል በእሷ እጅ ተይዟል። የሰማይ ጠል በእሷ እጅ ተይዟል። ጠል ከሰማይ የሚወርድ ዝናብ ውሃ የህይወት መገኛ ነው። የበረከት ምንጭ ነው። ምድር ከላይ የሚወርድን ጠል ካልጠጣች፣ ከላይ በሚወርድ ዝናብ ካልራሰች ደረቅ ትሆናለች። ፍሬ አይገኝባትም። በምድር ላይ ህይወት አይኖርም። የምድር ህይወት ከላይ ከሰማይ በሚወርድ ጠል ነው። ለዚህ ነው አሁን ንስሐ ምን የተባለችው? የሰማይ ጠል ነች ተብሏል። ለምን? ሰማያዊ ጸጋ፣ ሰማያዊ ሀብት የሚገኘው ከእርሷ ነው። በንስሐ ህይወት የሚኖር ሰው የሚሰራው ስራ ሁሉ እግዚአብሔርን ደስ የሚያሰኝ ይሆናል፣ በረከት የሚያሰጥ ይሆናል። ምክንያቱም በእሱና ዋጋ በሚሰጥ በእግዚአብሔር መካከል የጠብ ግድግዳ የለም። ስለዚህ እግዚአብሔርም የሚሰራው በጎ ስራውን ሁሉ ይባርክለታል፣ ዋጋ የሚያሰጥ ያደርግለታል። እና የሰማይ ጸጋ የሰማይ በረከት በእኛ ላይ እንዲወርድ የምታደርግ፣ እንዳይከለከልብን የምታደርግ ምንድነች? ንስሐ ነች። ለዚህ ነው የሰማይ ጠል ተብላለች። ቅድም እንዳነሳነው ከላይ ከሰማይ የሚወርድ ዝናብ ውሃ ከሌለ ምድር ምን ትሆናለች? ትደርቃለች ብላ ትሰነጣጠቃለች። ፍሬ የማይገኝባት፣ በረከት የማይገኝባት ትሆናለች። ልክ እንደዚሁም ከንስሐ ህይወት ስንርቅ ይህንን ነው የምንመስለው። ውሃን የተጠማች መሬትን ነው የምንመስለው። እና ልምላሜ የሌለባት ደረቅ መሬትን ነው የምንመስለው። በንስሐ ህይወት ግን ህይወታችን ሲረሰርስ ምን ይገኛል ማለት ነው? በውስጣችን ፍሬ እናፈራለን፣ በጎ ነገር እናፈራለን፣ መንፈሳዊ ነገርን እንሰራለን፣ ወደ እግዚአብሔር እንቀርባለን። ከእግዚአብሔር አንሸሽም፣ ከእግዚአብሔር አንርቅም። ለምን? ከእርሱ ጋር ታርቀናል። በፊቱም ለመቆም ምን እናገኛለን? በንስሐ በእግዚአብሔር ምሕረት በፊቱ ለመቆም ምን እናገኛለን? ሞገስ እናገኛለን፣ ድፍረት እናገኛለን። ለዚህ ነው እና እንግዲህ ከዚህ በፊትም ስለ ንስሐ ባነሳነው ትምህርት እንዳነሳነው አንድ ኃጢአት ስንሰራ ብዙ መንገድ ወደኋላ መሄድ ነው፣ ከእግዚአብሔር ርቀን ማለት ነው። እንደገና ያ ኃጢአት ደግሞ ሌሎች ኃጢአቶችን እንድንሰራ ያደፋፍረናል፣ ወደ ሌሎች ኃጢአቶች ይመራናል። እንደዚህ እያልን ነው ከእግዚአብሔር የምንርቀው። እና ንስሐ ይህን ሁሉ የምታጠፋ የምትሰብር ስለሆነች ምን ተብላለች? የሰማይ ጠል ተብላለች። ወለዘአልቦ ዝናብ ውስተ ሀገሩ ለእመ ቦአ ወተጸወነ ባቲ ታርኅዎ ታረውዮ። በአገሩ ዝናብ የተከለከለበት ወደ እርሷ ገብቶ እርሷን ጥግ ቢያደርግ ብዙ ዝናብ ታዘንብለታለች ተብሏል። እዚህ ቦታ ላይ እንግዲህ አባቶቻችንን በትርጓሜ የጠቀሱት አንድ አባት አለ፣ አባ ያዕቆብ የሚባል። እንግዲህ ይህ አባት በዚህ በታሪኩ ላይ እንደምታዩት በተባሕትዎ የሚኖር፣ ከከተማ ወጥቶ ራሱን ለእግዚአብሔር አስገዝቶ ዓለምን ንቆ የሚኖር አባት ነው። እና እንግዲህ በአቅራቢያው ያለ ሀገር ንጉሥ ልጁ ስትታመምበት አድንልኝ ብሎ ልኮለታል እና እርሱም ጸልዮ አጥምቆ የታመመች ልጁን አድኖ መልሶለታል።
እንደገና ህመሟ ይመለስባታል። ህመሟ ሲመለስባት ንጉሱ ምን ይላል? እንግዲህ ከምትመላለስ ከዚያው ካንተ ጋር ትቆይ ብሎ የሚጠብቃትን ታናሽ ወንድሟን ጨምሮ ሰዶለታል። እና እንግዲህ እዛው ከእሱ ጋር አብራ ስትኖር ጾር ተነስቶበት የስጋ ፈቃድ አሸንፎት በዚህ ሴት ተሰነካክሏል። እና ያ የጀመረውን የብህትውና ህይወት፣ ያ የጀመረውን የቅድስና ህይወት ሰይጣን በዚህ መንገድ ሊያሰናክልበት ሞክሮ እንደነበረ ታሪኩ ይነግረናል። እና በዚህ ሰዓት ይህ ሰው አንዳንድ ጊዜ አንድ ኃጢአት ስንሰራ ፍጹም ወደሆነ ተስፋ መቁረጥ ስለሚያደርስ፣ ምክንያቱም አሁን እንዲህ ላለ ባህታዊ፣ እንዲህ ላለ በቅድስና ህይወት ለሚኖር፣ ጸልዮ አጥምቆ እስከ መፈወስ ድረስ ጸጋ የተሰጠው እንዲህ ያለ ታላቅ አባት እንደ በአንዲት ሴት እንደ መሰናከል እና ድንግልናውን እንደ ማጣት፣ እንደ መርከስ የመሰለ የተዋረደ ስራ የለም። ለዚህ ነው አንዳንድ ጊዜ ሰይጣን ፍጹም እናደርገዋለን ብለን በማናስበው ኃጢአት እንድንወድቅ ያደርገናል። ለምንድን ነው? ተስፋ እንድንቆርጥ ነው። ተስፋ እንድንቆርጥ ነው። እና ይሄ አባትም ፍጹም ተስፋ ስለቆረጠ ምንድን ነው ይህችን ሴት ገድሏታል እና ያለው ይሄ ነገሩ እንዳይሰማበት ገድሏታል። ሰይጣን በዚህ አላበቃም። እሷን ከገደላት በኋላ ወንድሟም ይሄን የሰራኸውን ነገር አይቷል፣ ሄዶ ለንጉስ ይነግርብሃል የሚል ክፉ ሀሳብ በህሊናው እንዲፈጠር አድርጎ ያን ወንድሟንም ጨምሮ ገድሏል ማለት ነው። እና ይሄ በኃጢአት ላይ ኃጢአት፣ ይሄ የዳዊትን ኃጢአት ይመስላል። ዳዊት ባለፈው እንዳነሳ ነው ቤርሳቤ ከእርሷ ጋር በዝሙት ከወደቀ በኋላ ያንን ኃጢአቱን ለመሸፈን ባሏን በጦር ኦርዮን በጦር ሜዳ ላይ አስገድሏል። እና ይህ አባትም የሰራው ኃጢአት ያንን ይመስላል። እንግዲህ አሁን ይሄ አንድ ነፍስ ብቻ አይደለም፣ ሁለት ነፍስ አጥፍቷል። በኋላ ግን ፍጹም ደንግጦ ወደ ልቡ ተመልሶ በሰራው ነገር አዝኖ 40 ዘመን ወድቆ እግዚአብሔርን ይቅርታ ለምኗል። እና ከዚህ በኋላ እንግዲህ እግዚአብሔር ምን ያህል እንደታረቀው በታሪኩ ላይ የምናየው በዛ በሀገሩ ዝናብ ተከልክሎ ረሃብ በሆነበት ሰዓት ህዝቡ ተጨንቋል እና ወደ እግዚአብሔር እንግዲህ ቢለምኑ ቢያመለክቱ በእናንተም በህዝቡም ኃጢአት አይደለም ይሄ ነገር የሆነው፣ አባ ያዕቆብ የሚባል አንድ አባት አለ፣ የእሱ ክብር እንዲገለጥበት ነው ብሎ ጌታ እሱ ካልጸለየላቸው አይዘንብም ብሏቸዋል እና ካለበት አስፈልገው ጸልይልን ብለውታል። እና ያው ሁሉም ቅዱሳን እንደሚያደርጉት በትህትና ራሱን አዋርዶ ይህንን የመጀመሪያውን ጥያቄ አልተቀበለም፣ ግን ከእግዚአብሔር ታዘን ነው ስላሉት ጸልዮ አዝንሞላቸዋል ይላል። እና እንግዲህ ከዚህ ከንስሐን አሁን በሰማይ ጠል የተመሰለችበትን፣ እንዲያውም በሀገር ዝናብ የተከለከለበት ሰው ወደ እርሷ ገብቶ እንደሚያርፍባት፣ ብዙ ዝናብም እንደምታዘንብለት በተመሰለበት ክፍል ላይ አባቶቻችን ይህንን ታሪክ አምጥተውልናል እና ጥሩ አስተማሪ ታሪክ ነው። ከዚህ ባለፈውም ከቅዱሳኑ ሕይወት ካየነው ታሪክ ጋር ተመሳሳይ ነው እና ከቅዱስ ዳዊት የንስሐ ሕይወት ጋርም ተመሳሳይ ታሪክ ነው የዚህ አባ ያዕቆብ ታሪክ። እና ሰይጣን ምን ያህል እንደሚቃወመን፣ ምን ያህል ወደ እግዚአብሔር እንዳንደርስ ተስፋ ሊያስቆርጠን እንደሚሞክር፣ አንዳንድ ጊዜ ምን ያህል እንኳንስ ሊያስቡት ሊሰሩት ቀርቶ ሊያስቡት እንኳን የሚከብድ ኃጢአትን አንዳንድ ጊዜ ምን ያህል ሊያሰራ እንደሚችል፣ ምን ያህል ብርቱ ተዋጊ እንደሆነ ከዚህ ታሪክም ማየት እንችላለን። እንዲህ የከበደ እንግዲህ አሁን ይህ አባት አባ ያዕቆብ ብሕትውናውን፣ ምንኩስናውን፣ ድንግልናውን አፍርሶ በዝሙት ረክሷል። እንደገና ያንን ኃጢአት ለመሸፈን ለመሰወር ሁለት ነፍስ አጥፍቷል። ሁለት ነፍስ አጥፍቷል። እንግዲህ ይሄ ከባድ ኃጢአት ነው፣ ከባድ ኃጢአት ነው። እንዲህ በኃጢአት የተሰነካከለውን አባት እንደገና መልሳ የተዘጋን የተለጎመን ሰማይን አዞ ጸሎት ጸልዮ እንደ ኤልያስ የሚከፍት ጸጋ ተመልሶ እንዲያገኝ ያደረገችው ማነች? ንስሐ ነች። ስለዚህ እግዚአብሔር ታርቆታል። 40 ዘመን ወድቆ አልቅሶ ከእግዚአብሔር ጋር ታርቋል እና ስለዚህ የንስሐን ኃይሏንም ያሳየናል ይሄ ታሪክ። እና ለዚህ ነው አሁን በብዙ መንገድ ስትገለጥ የነበረው። አሁን ቅድም ባየናት ክፍል እንግዲህ የተማረኩትን የምትመልስ ብርቱ አበጋዝ ነች ብሎ ነበር አይደለም? ንስሐን። አሁን አባ ያዕቆብም በሰይጣን ተማርኮ ነበረ፣ ተወስዶ ነበረ፣ ከመንገድ ወጥቶ ነበረ። ነገር ግን ተከራክራ ተዋግታ አሸንፋ የመለሰች አበጋዝ የተባለች ንስሐ እንደገና ወደ ቀደመ ክብሩ አምጥተዋለች። ወለኩሎን ሠናያት እለ ይወፅኣ እምኔሃ ይእቲ ትነሥእ ወትሁብ ለእሊአሃ። በእሷ ምክንያት የሚገኙ ሀብታት ምስጢራትን እሷ ገንዘብ አድርጋ ለወገኖቿ ትሰጣለች ብለውናል አባቶቻችን ይህንን ክፍል ሲተረጉሙ። በእሷ ምክንያት የሚገኙ ሀብታት ምስጢራት እሷ ገንዘብ አድርጋ ለወገኖቿ ትሰጣለች። እንግዲህ ቅድም እንዳነሳነው ንስሐ የጸጋ፣ የበረከት፣ የሀብታት፣ የምስጢራት ምንጭ ነች እና ይሄ ከእግዚአብሔር የሚገኝ በጎ ስጦታ ሁሉ የሚገኘው ከእርቅ በኋላ፣ ከእርቅ በኋላ። ከእግዚአብሔር የሚገኝ በጎ ስጦታ፣ በጎ በረከት ሁሉ የሚገኘው ከእርቅ በኋላ ነው እና ንስሐ ከእግዚአብሔር ጋር ፍጹም ስለምታስታርቀን ምስጢራትን እንድንሳተፍ ታስችለናለች። ቅድም እንዳልነው ስጋውና ደሙ እንድንቀበል፣ በእነዚህ በምስጢራት የሚተላለፈውን ጸጋ እንድንጎናጸፍ ታደርገናለች። መተንብልት ይእቲ ለአባስያን ሶበ ይወፅኡ ኀቤሃ ወይስእልዋ። ወደ እሷ መጥተው ቆመው በለመኗት ጊዜ ለበደሉ ሰዎች አማላጅ ናት። ትቀውም ይእቲ ለረድኤቶሙ፣ እነሱን ለመርዳት ትቆምላቸዋለች ጠበቃ ሆና። ወትትመከነይ በእንቲአሆሙ፣ ትከራከርላቸዋለች ልክ እንደ ጠበቃ ሆና። ቢደክሙ ነው፣ ባይችሉ ነው፣ መንፈሳዊ አቅም አጥተው ነው እያለች ትከራከርላቸዋለች። ምን እንዲያገኙ? ምሕረት እንዲያገኙ፣ ምሕረት እንዲያገኙ። በንስሐ ወደ እግዚአብሔር ስንቀርብ ባያውቁ ነው፣ ባይረዱ ነው፣ አቅም ቢያጡ ነው ብሎ እግዚአብሔር ይራራልናል። የእኛን ድካም አይቶ ማለት ነው። በባህሪው ያለ ምሕረት፣ በባህሪው ያለ ይቅርታ ለእኛ የሚደርሰን የእኛን ድካምም እግዚአብሔር እያየ ነው። ስለዚህ አሁን ንስሐ ለእኛ ጠበቃ ሆና ቆማለች ማለት ነው፣ በሌላ መንገድ ስናየው። እና እጅግ በሚደንቅ ሁኔታ ነው እንግዲህ አባታችን የሚገልጽልን። መኑ ውእቱ ዘኢያፈቅረኪ ኦ ንስሐ ጸዋሪተ ኩሉ ብፅዓን። እንግዲህ ክብር የምታስገኝ፣ ክብር ሁሉ የሚገኝብሽ ንስሐ ወይ አንቺን የማይወድሽ ማን ነው? እንግዲህ አሁን ወደ ማጠቃለያውም ክፍል እየሄድን ስለሆነ ይህን ሁሉ በዚህ መንገድ ሁሉ ንስሐን ከገለጣት በኋላ እንግዲህ እንደዚህ ከሆንሽ አንቺን የማይወድሽ ማን ነው? አንቺን የማይወድሽ ማን ነው? የሁሉ ክብር የሚገኝብሽ ከሆነ። ዘእንበለ ሰይጣን ጸራዊ ውእቱ ዘይጸልአኪ፣ ከሚጠላሽ ከሰይጣን በቀር አንቺን የማይወድሽ ማን ነው? ስለዚህ ንስሐን የሚጠላ አንድ ብቻ ነው። እርሱም ማን ነው? ጠላት ሰይጣን። እስመ አንቲ ነሣእኪ ኩሎ ብዕሎ። እሱ የሚጠላበት ምክንያት አለው። ለምን? ሀብቱን ሁሉ ብዕሉን ሁሉ ወስደሽበታል። የኔ ገንዘብ ናቸው ብሎ የማረካቸውን ነፍሳትን ከእጁ ነጥቀሻል፣ ከእጁ ወስደሻል። አሁን ቅድም ያየነው አባ ያዕቆብን ብናይ ማርኮ ወስዶ አንድ ኃጢአት ብቻ አይደለም፣ ደግሞ ደጋግሞ ከባባድ ሶስት ኃጢአቶችን አሰርቶት ነበረ። እንደገና ከሰይጣን እጅ ላይ ነጥቃ የወሰደች ማነች? ንስሐ ነች። 40 ዘመን ሙሉ ያለቀሰበት፣ በእግዚአብሔር ፊት የወደቀበት፣ የእግዚአብሔር ምሕረት የጠየቀበት የ40 ዘመን የ40ው የንስሐ ዘመን ከእግዚአብሔር ጋር አስታርቆታል። ስለዚህ ሰይጣን ንስሐን ይጠላታል። ለምን? ሀብቱን ብዕሉን ነጥቃ የምትወስድበት ስለሆነ። ወአማሰንኪ ኩሎ ጥሪቶ፣ ጥሪቱን ሁሉ አጥፍተሽበታል ይላታል ንስሐን። ወረሰይኪዮ ነዳየ ወጽኑሰ እምኩሉ ረባሑ ዘበክ፣ በከንቱ ከሰበሰበው ከብዕሉ ለይተሽ ድሃ አድርገሸዋል። ሰይጣንን ድሃ የምታደርገው የሰበሰበውን ሁሉ የምትነጥቅበት የምትወስድበት ንስሐ ስለሆነች በዚህ መንገድ ገልጧታል። እና እንግዲህ በዚህ መንገድ ይገልጻታል። ምናልባት ወደ ቀጣዩ እንለፍና ሌላው ምንድነው? አሁን በዚሁ መንገድ የሚያነሳልን ንስሐንም ጠላት ሰይጣን ይጠላሻል ካለ በኋላ እንደገና ንስሐስ ወይም ንስሐን የሚወዱስ እነማን ናቸው? አንደኛ በንስሐ የተጠቀሙ ሰዎች ንስሐን ይወዳሉ። ንስሐን የሰጠ እግዚአብሔርን ዘወትር ያለማቋረጥ ያመሰግኑታል። ንስሐ ሁለተኛ እድል ነዋ። ሁለተኛ እድል ነዋ። በንስሐ በኩል ዳግመኛ ያጡትን ነገር መልሰው ስላገኙ ንስሐን ይወዳሉ። ንስሐን የሚወዱት ንስሐ የሚገቡ ሰዎች ብቻ አይደሉም። ንስሐን የሰጠና ዘወትር የሰዎችን የእኛን መዳን የሚሻ እግዚአብሔርም ንስሐን ይወዳል። ንስሐን ይወዳል። ምክንያቱም እኛ ልጆቹ ተመልሰን ምሕረት ይቅርታ የምናገኝበት ስለሆነ፣ ተመልሰን ወደ እርሱ ወደ እቅፉ የምንገባበት ስለሆነ እና እዚሁ ክፍል ላይ የሚያነሳው ያንን ነው። እና ወአንቲኒ ትትቃረንዮ፣ አንቺም ትጣየዋለሽ። ማንን? ጠላሽ ሰይጣንን። እሱም ይጠላሻል፣ አንቺም ትጠየዋለሽ። ወፍቁርኪኒ ይትቃረኖ ሎቱ፣ አንቺን የሚወድ ጌታ ይጣለዋል፣ አይወደውም፣ ይጠላዋል። ጌታ ብቻ አይደለም። አሁን እዚህ ላይ አንቺን የሚወድሽ የተባለውን አባቶቻችን ሲተረጉሙ አንደኛ ጌታ ራሱ እግዚአብሔር፣ ሁለተኛ ንስሐን የሚወድ ማን ነው? ቄስ፣ ቀሳውስት፣ ካህናት። ምክንያቱም ለሁሉ ነገር የሚያዙት መድኃኒት፣ ባለፈው ስናነሳ ቅዱስ ዮሐንስ አፈወርቅ ካህናትን መንፈሳውያን ሐኪሞች ናቸው ብሏል እና በምድር ላይ ያሉ ምድራውያን ሐኪሞች እንደው ለእያንዳንዱ በሽታ የተለያየ አይነት መድኃኒት አላቸው። መንፈሳውያን ሐኪሞች ካህናት ግን መድኃኒታቸው አንዲት ነች፣ ሁሉንም በሽታ የምታድን። ባለፈውም አረጋዊ መንፈሳዊም እንደተናገረ በምላጭ ሳይበጡ፣ መድኃኒት በጥብጠው ሳይሰጡ፣ የማይመር፣ የማያደማ፣ የማያቆስል፣ እትራት ምልክት የማይተው ቀላል የሆነ መድኃኒት ይሰጣሉ። መድኃኒታቸው አንዲት ነች፣ የሚያዟት መድኃኒት። ስለዚህ ያችን መድኃኒት ይወዷታል። የተጠሩበት ትልቁ አገልግሎት እሱ ነው፣ ሰዎችን ወደ ንስሐ ማቅረብ ነው። ዋጋ የሚቀበሉበትም ትልቁ አገልግሎታቸው እግዚአብሔር ጌታ ያሰማራቸው ሰውን ሁሉ ወዴት እንዲያደርሱ ነው? ወደ ንስሐ እንዲያደርሱ ነው። ስለዚህ ቀሳውስት የንስሐ ወዳጆች ናቸው። ሌላው ቅድም እንዳነሳነው ተነሳሂውም ነው እና ወአልቦ ዘጸንዐ በተስፋኪ ወወረደ ውስተ ሲኦል፣ በአንቺ ተስፋ ጸንቶ ኖሮ ወደ ሲኦል የወረደ ማንም የለም ይላል። ማንም የለም። እንደዚህ ሁሉ ደግሞ ወአልቦ ዘዐርገ ውስተ ሰማይ ዘእንበሌኪ፣ ያለ አንቺም ወደ ሰማይ የወጣ ወደ ሰማይ ያረገ ማንም የለም። ስለዚህ ያለ ንስሐ ወደ ገነት ወደ መንግስተ ሰማያት መግባት አይቻልም። ንስሐ ገብቶም ደግሞ ወደ ሲኦል የወረደ የለም ከእግዚአብሔር ጋር ታርቆ። አልቦ ዘርእዮ ለእግዚአብሔር ዘእንበሌኪ፣ ያለ አንቺ እግዚአብሔርን ያየው የለም ይላል እና አልቦ ዘተዐገሠ በተስፋኪ ወወድቀ ውስተ እዴሁ ለሰይጣን፣ አንቺን ተስፋ አድርጎ በሰይጣን እጅ የተያዘ፣ በሰይጣን ስልጣን የተያዘ፣ በሰይጣን ስልጣን ተይዞ የቀረ ማንም የለም። አንቺ ሳታጥቢውም ንጹሕ የሆነ የለም ይላል። አንቺ ሳታጥቢው በሌላ ሳሙና በሌላ መንገድ ታጥቦ ንጹሕ የሚሆን የለም። ስለዚህ ብቸኛው መንገድ ወደ እግዚአብሔር ለመቅረብ፣ እግዚአብሔርን ለማየት፣ የእግዚአብሔርን ክብር ለመቀበል፣ ከሰማይ የሚወርድ የእግዚአብሔርን በረከት ለማግኘት ብቸኛው መንገድ ምን ሆና ነው የቀረበችልን ማለት ነው? ንስሐ። ንስሐ። እንደገና አለፍ ብለን ስንመለከት ምን ይላል? አንቲ ውእቱ ዘአድኀንኪዮ ለዳዊት እምኃጢአት። እንግዲህ አሁን ደግሞ ከመጽሐፍ ቅዱስ ላይ ካሉት በንስሐ ከተጠቀሙት ደግሞ ከቅዱሳኑ ደግሞ ይጠቃቅሳል ማለት ነው።
ይህም ባለፈው እኛ በስፋትም ስናየው እንደነበረው ከቅዱሳን የንስሐ ሕይወት ምን እንማር እያለን ስንመለከት ነበር። አንዱ ያነሳነውም ዳዊትን ነበረ እና ዳዊትን ከኃጢአቱ ያዳንሽው አንቺ ነሽ ይላል። ከኃጢአቱ ያዳንሽው፣ በኃጢአቱ ምን መጥቶበት ነበረ? ፍዳ አግኝቶት ነበረ። እግዚአብሔር አዝኖበት ነበረ። እግዚአብሔር ተቆጥቶት ነበረ። ማን አዳነችው? ንስሐ አዳነችው። ወአንቲ ውእቱ ዘቆምኪ በቅድመ ገጹ ለአክዓብ ከሃዲ። ያ በዘመነ ኤልያስ የነበረው ከሃዲው ንጉሥ አክዓብ እግዚአብሔር በተቆጣው ጊዜ ደንግጧል፣ ደንግጧል። እግዚአብሔርም ወዳጁ ነቢዩን ምን ብሎታል? ርኢከኑ ከመ ደንገጸ አክዓብ ወሖረ ትኩዞ፣ በቃ አዝኖ ተሸማቆ ደንግጦ እንዴት እንደሄደ አየህ ብሏል። እግዚአብሔር ሲቆጣ ስለደነገጠ ማለት ነው። እና እንደው አንዳንድ ጊዜ በእውነት ይሄ እንዳይጠፋብን ነው መለመን ያለብን ክርስቲያኖች። ኃጢአት ሰርቶ በድፍረት መኖር በጣም ከባዱ ነገር እሱ ነው። ከባዱ ኃጢአት ሰርቶ አለመደንገጥ፣ ኃጢአት ሰርቶ የሰላም እንቅልፍ መተኛት፣ የሰላም እንቅልፍ መተኛት፣ ከእግዚአብሔር ጋር ተጣልቶ የሰላም እንቅልፍ መተኛት፣ እዚህ ደረጃ ላይ እንዳንደርስ ነው አብልጠን በተለይ እግዚአብሔርን መለመን ያለብን። እና እንደው ቢያንስ እንኳን ራሳችንን ከኃጢአት መጠበቅ ቢያቅተን ኃጢአት ሰርተን አለመደንገጥ ግን ሌላ ትልቅ ደረጃ። እና አክዓብም እኮ በእውነት እንደው ጻድቅ ሰው ሆኖ አይደለም እግዚአብሔር ያዘነለት። ሲቆጣ እግዚአብሔር ሲገስጽ ነቢዩን ሲልክ ስለደነገጠ ስለደነገጠ እግዚአብሔር አዝኖለታል። እና ያ እንደ ንስሐ ተቆጥሮለት ያው እዚህም ቦታ ላይ ተጠቅሷል። ወወፅአ ፍትሕ ላዕለ ሰብአ ነነዌ። እንደገና ደግሞ አሁንም ሊቁ ይህ ቅዱስ አባት ማንን ያነሳል? ሰብአ ነነዌን በንስሐ የተጠቀሙትን እናውቃቸዋለን። አዎ፣ በእነሱ ላይ ግን ምን ወጥቶ ነበረ? ፍርድ ተፈርዶ ነበረ። ፍርድ ተፈርዶ ነበረ። ወአንቲኒ አመክነይኪ ወተንሣእኪ ወአድኀንኪዮሙ። አንቺ ግን ምክንያት አድርገሽ ማንን? ዮናስን ተነስተሽ አዳንሻቸው። እንግዲህ ሰብአ ነነዌን ያዳነች ንስሐ ነች። ሰብአ ነነዌ ከወጣው አሁን ፍርድ እኮ ወጥቶ ነበረ። እግዚአብሔር ፈርዷል እኮ። ከ3 ቀን በኋላ የነነዌ ከተማ ትገለበጣለች ብሏል እኮ። እግዚአብሔር እኮ ተናግሯል እኮ፣ ፍርዱን እኮ ተናግሯል። ያ አይቀርም እኮ፣ አይቀርም ነበር። ግን ከእግዚአብሔር አንደበት የወጣውን ከ3 ቀን በኋላ ትገለበጣለች የተባለችው ነነዌ ዮናስን ምክንያት አድርጋ ያዳነች ምንድን ነች? ንስሐ ነች። በፍጹም ልባቸው ወደ እግዚአብሔር ስለተመለሱ እግዚአብሔር የፈረደው ፍርድ መልሷል። የተናገረውን ቃል በምህረት ለውጧል፣ በይቅርታ ለውጧል። እና እንግዲህ ይሄ ከሰብአ ነነዌ በላይ እኮ በእውነት የንስሐን ኃይል የሚያሳይ የለም፣ የሚያሳይ የለም። እና እንኳንስ ከእግዚአብሔር አንደበት ያልወጣ ያልተነገረ ይቅርና እግዚአብሔር የተናገረውን አደርገዋለሁ ያለውን እንኳን ሲተወው እናያለን። ሰው ንስሐ ሲገባ እንግዲህ እግዚአብሔር የምህረቱን የይቅርታውን ብዛት የሚያሳይ ነው። ስለዚህ ምን ይላታል ንስሐን? ቡርክት አንቲ ኦ እመ አድኅኖ ዘወሀበነ ኪያኪ አብ ምሉአ ምሕረት፣ ምሕረትን የተመላ አባት አብ አንቺን የሰጠን የድህነት እናት፣ እመ አድኅኖ የድህነት መገኛ ንስሐ ሆይ ንዕድ ነሽ፣ ክብርት ነሽ፣ ክብርት ነሽ ይላል፣ ያመሰግናል። እና አንድም እመቤታችንን ንዕድ ነሽ ክብርት ነሽ፣ እመ አድኅኖ ትባላለች። እመቤታችንን የድህነት መገኛ የድህነት እናት ነች። ስለዚህ ንስሐን በዚህ መንገድ ጠቅሷታል። ቡርክት አንቲ ኦ እመ አድኅኖ ዘወሀበነ ኪያኪ፣ የምህረት አባት ስለሆነ እግዚአብሔር የመዳን መገኛ የሆነች ንስሐን እግዚአብሔር ለሁላችን ሰጥቶናል። እና እንደገና አለፍ ብለን ስንመለከት ምን ይላል? ይመክረናል። እንግዲህ ንስሐ እንደዚህ ከሆነች ንስእዋ ንስእዋ ምስሌክሙ ለንስሐ፣ ንስሐን ገንዘብ አድርጋችሁ ያዟት፣ አትለዩዋት።
ንስሐን ያዟት፣ በደንብ አድርጋችሁ ያዟት። ወተዓረክዋ፣ ወዳጅ ሁኗት፣ ከእሷ ጋር ወዳጅ ሁኑ፣ ወዳጅ ሁኑ፣ ተስማሟት፣ ተስማሟት። ከመ ኢትኩኑ ነኪራነ እምኔሃ፣ እንግዲህ ከእሷ የተለያችሁ ባዕዳን እንዳትሆኑ፣ ከመንግስተ ሰማያት የተለያችሁ ባዕዳን እንዳትሆኑ፣ ከመንግስተ ሰማያት በአፋ እንደሚቀሩት እንዳትሆኑ ማንን ወዳጅ አድርጉ? ንስሐን ወዳጅ አድርጓት፣ ገንዘብ አድርጓት ይለናል። ትውልድ ቀዳማዊ ሶበ ኢሰትየ እምስቴኪ ተሐንቀ በመቅሰፍት ዘማየ አይኅ። እንደገና አሁን ደግሞ አሁን እስካሁን ድረስ ያነሳልን በንስሐ የተጠቀሙ ሰዎችን ነው። ማንን አነሳ? ዳዊትን አነሳ፣ አክዓብን አነሳ፣ ሰብአ ነነዌን አነሳ። አሁን ደግሞ ንስሐን የገፉና ንስሐን ያልተቀበሉ ሰዎች ደግሞ የደረሰባቸውን ደግሞ ያሳየናል። ትውልድ ቀዳማዊ ያላቸው ሰብአ ትካት ናቸው፣ በኖህ ዘመን የነበሩት። ንስሐ ባይገቡ ምን ሆኑ? በማየ አይኅ ጠፉ። በመቅሰፍት፣ በውሃ መቅሰፍት ተቀጡ። ለምን? እግዚአብሔር በኖህ በኩል ልክ ሰብአ ነነዌም በዮናስ ምክንያት እንዳዳናቸው እነሱም የዮናስን ጥሪ እንደተቀበሉ ኖህን ጠሪ አድርጎ መልእክተኛ አድርጎ የንስሐ ሰባኪ አድርጎ ልኮት ነበረ። ግን አልሰሙትም፣ አልሰሙትም። የንስሐውን ጥሪ አዎ ተዘባበቱበት፣ ቀለዱበት። 100ውን ዓመት እንበላለን፣ እንጠጣለን፣ እንጨፍራለን፣ በሚቀረው በ20ው ዓመት ንስሐ እንገባለን ብለው ተዘባበቱበት፣ ተዘባበቱበት። ስለዚህ ምን ሆኑ? በመቅሰፍት ተቀጡ። ለምን? ንስሐን ገፍተዋት ነበረ። እንደገና ይቀጥልና ሰዶምኒ ዘኢፈቀደት ተወክፎተኪ ውዕየት በእሳተ ሰማይ፣ አንቺን ለመቀበል ያልወደደች ሰዶምም ከሰማይ በወረደ እሳት ምን ሆነች? ተቃጠለች፣ ተቃጠለች። ሌላ ሶስተኛ ምሳሌ ፈርዖንሂ ዘሰደደኪ እምኀቤሁ ተጽዕረ ውስተ መዋግድ መስጥማት። እንደገና ፈርዖን የገፋሽ ፈርዖን፣ ከሱ ከራሱ ያራቀሽ ፈርዖን ምን ሆነ? እንደገና በሚያስጨንቅ መስጠም ሰጥሞ ሞተ። ፈርዖን በኤርትራ ባህር ውስጥ እንዴት ሆኖ እንደሞተ እናውቃለን ታሪኩን። ግን እግዚአብሔር ፈርዖንን አልጠራው? ብዙ ጊዜ እግዚአብሔር በሙሴ በኩል፣ አሁን ደግሞ ለፈርዖን ደግሞ ሙሴን አምላክ አድርጎ አስነስቶ የጸጋ አምላክ ብዙ ጊዜ ጠርቶት ነበረ። ደጋግሞ ጠርቶት ነበር። 10 ጊዜ ጠርቶት ነበር። አልሰማም፣ አልሰማም። ስለዚህ መጨረሻ ላይ ምን ሆነ? በክፉ አሟሟት ሞተ። ስለዚህ ኩሉ ዘኢይነሥአኪ ምስሌሁ መቅሰፍተ ተግሣጽ ይሰምዕ እምኔሁ። አንቺን የማይቀበል ሰው፣ አንቺን ገንዘብ የማያደርግሽ ሰው ሁሉ ከጌታ ዘንድ ልክ እንደዚህ ተግሳጽን ይሰማል፣ ፍርድን ይቀበላል፣ ፍርድን ይቀበላል። ፈርዖን እንደሰጠመ ይሰጥማል። ሰብአ ትካት በውሃ እንደሰጠሙ ይሰጥማል። ሰዶም በእሳት እንደተቃጠለች በእሳት ይቃጠላል። ይሄ ፍርድ ነው፣ የእግዚአብሔር ፍርድ ነው። እግዚአብሔር ሁል ጊዜ በንስሐ እየተጣራ ሁልጊዜ ያለ ገደብ አይቆይም። የንስሐ ጥሪ ጊዜው የሚያበቃበት ጊዜ ይመጣል። ስለዚህ ያን ጊዜ የሚቀጥለው ደግሞ ከንስሐ በኋላ የእግዚአብሔር ምሕረት ከገፋን ፍርድ ነው። ምሕረቱን ካልተቀበልን ቀጥሎ የሚመጣው ፍርዱ ነው። ምሕረቱን ከተቀበልን ፍርዱ ይቀርልናል እንደ ሰብአ ነነዌ። ስለዚህ ይህንን ያሳየናል አረጋዊ መንፈሳዊ። ከዛ እንደገና አለፍ ብለን ስንመለከት ደግሞ ምን ይላል? ስብሐት ለዘመጽአ ወአድኀነነ፣ መጥቶ ላዳነን፣ ሰው ሆኖ ላዳነን ለጌታ ክብርና ምስጋና ይሁን አለ። ወሰበከ ለነ በቃሉ በእንተ ንስሐ እንዘ ይብል ነስሑ። ጌታ መጥቶ ባለፈው እንዳነሳ ነው ትምህርት ማስተማር ሲጀምር መጀመሪያ የተናገረው ነገር ምን የሚል ነው? ነስሑ ወእመኑ እስመ ቀርበት ይእቲ መንግስተ ሰማያት፣ መንግስተ ሰማያት ቀርባለችና ንስሐ ግቡ የሚል ነው። ስለዚህ ሰው ሆኖ መጥቶ ያዳነን ጌታ ክብርና ምስጋና ለእርሱ ይሁን። መጥቶስ ምን አደረገልን ያልን እንደሆነ ምን አደረገልን? ወሰበከ ለነ በቃሉ በእንተ ንስሐ እንዘ ይብል ነስሑ፣ በቃሉ ነስሑ ብሎ ንስሐን አስተማረን። ስለ ንስሐ ነገረን። ወደ ንስሐ መንገድ መራን። መዳረሻችን ፍጻሜያችን ወደሆነችው ወደ መንግስተ ሰማያት የምንገባው በእሷ ተጉዘን እንደሆነ አሳየን፣ ገለጠልን። ስለዚህ ይህን ላደረገልን ለእግዚአብሔር ምን ይሁን? ለጌታ ምን ይሁን? ምስጋና ይሁን። ወሶበ ትኔስሑ ትድህኑ፣ ንስሐ ብትገቡ ትድናላችሁ ብሎ ጌታ ነገረን። በወንጌል ላይ ተናግሯል እኮ። ንስሐ ባትገቡም ልክ እንደዚህ ትጠፋላችሁ ብሎ ጌታ በወንጌል ላይ አስተምሯል። ልክ እንደዚሁ ትጠፋላችሁ፣ ንስሐ ብትገቡ ትድናላችሁ። ወትወርሱ መንግስተ ሰማያት እንተ ሀለወት ቅርብተ እምኔክሙ ወኅድርት በውስቴትክሙ። ይህንም ባለፈው በሉቃስ ወንጌል ጌታ የተናገረው ምዕራፍ 17 ላይ የተናገረው እንደሆነ አንስተናል። መንግስተ ሰማያት ወዴት ነች ለሚለው ጥያቄ ጌታ ሲመልስ እነሆ በመካከላችሁ ናት ብሏል። እና አሁን ወደ እናንተ ቀርባ ያለች፣ በእናንተ አድራ ያለች መንግስተ ሰማያትን ትወርሳላችሁ ብሎ ንስሐን አስተማረን። እንግዲህ በመካከላችን ያለችውን የእግዚአብሔር መንግስት የምንወርሰው በንስሐ ነው። ሰው ንስሐ ገብቶ ስጋውና ደሙን ሲቀበል መንግስተ ሰማያት ገብቷል። በዚህ በምድር ላይ ያለ መንግስተ ሰማያት ገብቷል። እና የመንግስተ ሰማያት ሁል ጊዜ እንደምንለው ደጇ እዚህ ነው። መግቢያው በሯ እዚህ ነው። መግቢያው በሯ እዚህ ነው። ቁልፉ ያለው እዚህ ነው። ካህናት እጅ ላይ ነው። ለዚህ ነው ጌታ ምን ያለው? የመንግስተ ሰማያትን መክፈቻ ቁልፍ ሰጥቻለሁ ብሏል ለቅዱስ ጴጥሮስ። የመንግስተ ሰማያት በሩ ያለው እዚህ ነው። በሩን እየከፈቱ የሚያስገቡ ካህናትም ያሉት እዚህ ምድር ላይ ነው፣ ምድር ላይ ነው። ስለዚህ እዚህ ምድር ላይ ያለን ያልገባንባት መንግስተ ሰማያትን ኋላ የምንወርሳት መንግስተ ሰማያት የለችም። እዚህ ያልገባንባት ኋላ የምንወርሳት መንግስተ ሰማያት የለችም። ስለዚህ ጌታን በመካከላችሁ ናት ያለን ለዚህ ነው። እና ይሄ ሁሉ የሚያሳየው ምንድነው? ንስሐ ነው። ንስሐ ነው። በቃ ንስሐ በመካከላችሁ ወደ መንግስተ ሰማያት መርታ የምታስገባ ንስሐ በመካከላችሁ ናት። እና ጌታ ይህንን ያስተማረውን በዚህ መንገድ ይገልጥልናል። አሁንም አለፍ ብለን ትንሽ እንየውና ጊዜያችንን እንድንጠቀም እንደገና ምን ይላል ጌታ በወንጌል በማቴዎስ ወንጌል ምዕራፍ 7 ላይ ያስተማረውን ደግሞ እንደገና እያነሳ እንደው አንዱ ይሄ በቅዱሳን አባቶቻችን የተደረሱትን እንዲህ ያሉትን መጻሕፍት ስንመለከት ሀሳቦቻቸውን እንዴት እያደረጉ ከቅዱሳት መጻሕፍት ጋራ እያሰናሰሉ እንደሚያቀርቡ ማየት ራሱ ትልቅ እኮ ደስታ ነው። ለልብ ትልቅ ደስታ የሚሰጥ ነገር ነው በእውነት። እንግዲህ አሁን ንስሐ እንዴት ባለ በእግዚአብሔር ከመጻሕፍት ከቅዱሳት መጻሕፍት ላይ ከልዩ ልዩ ቦታ እየጠቀሰ ይሄ ሊቅ እንዴት እያደረገ እንደሚገልጻት እያያችሁ ነው። እና ሌላው አሁን እንደገና ደግሞ ወደ ማቴዎስ 7 ይሄድና ጌታ ምን ብሏል? በጠበበው ደጅ ግቡ ብሎ ያስተማረውን ትምህርት ደግሞ ምን ብሎ ተርጉሞታል? ጸባብ ይእቲ ፍኖተ ንስሐ፣ አንቀጸ ንስሐ፣ ፍኖተ ንስሐ፣ የንስሐ መንገድ፣ የንስሐ ደጅ ጠባብ ጎዳና ናት፣ ጠባብ ደጅ ነች። ጌታ ጠባብ ደጅ፣ ጠባብ ጎዳና ያላት ንስሐ ነች ብሎናል። ፍጻሜዋ ግን ምንድን ነው ብሎናል? ሕይወት ነው ብሎ ነበር አይደል ጌታ? ወባሕቱ ትወስድ ኀበ መንግስተ ሰማያት ብሎ ተርጉሞልናል። ሕይወት የተባለው ለምንድን ነው? መርታ ወዴት ስለምታስገባ ወደ መንግስተ ሰማያት። ለምን ጌታ ምን ብሏል? ወደ መንግስተ ሰማያት ትገቡ ዘንድ ንስሐ ግቡ ብሏል። ንስሐ ግቡ፣ መንግስተ ሰማያት ቀርባለች፣ ወደ እሷ እንድትገቡ ንስሐ ግቡ ብሏል። ስለዚህ ሕይወት መዳረሻ ፍጻሜ የተባለው ሕይወት የተባለው ምንድነች? መንግስተ ሰማያት ነች። ጠባብ ደጅ ጠባብ ጎዳና የተባለችው ደግሞ ንስሐ ነች። ይህንን ሁልጊዜ ማሰብ ያስፈልጋል። የንስሐ መንገድ ደልዳላ አይደለም። ለዚህ ነው አሁን ምን ያህል በተለይ የሰራነውን ኃጢአት አውጥተን ለመናገር ለመናዘዝ እንደው መጀመሪያ ወደ ካህኑም ለመቅረብ ምን ያህል ውስጣችን እንደሚጨነቅ ታውቃላችሁ። እና ቀላል ነገር አይደለም። በራስ ላይ መፍረድ ቀላል ነገር አይደለም። ለዚህ ነው ጠባብ ደጅ የተባለው፣ ለስጋ የሚመች አይደለም።
ለስጋ አእምሮ የሚመች ነገር አይደለም። ጠባብ በር ጠባብ ደጅ የተባለው ለዚህ ነው። ግን ፍጻሜው ደግሞ ምንድን ነው? ሕይወት። ልክ ያንን ስናደርገው ሕይወትነቱ በምድርም እናየዋለን፣ በኋላ በፍጻሜውም አይደለም እረፍት እናገኝበታለን። ከእግዚአብሔር ጋር ስንታረቅ ሰላም እናገኝበታለን። እና ፍጻሜው ሕይወት ነው፣ ግን መግቢያው ደጁ ግን ጠባብ ነው የተባለችው ንስሐም ነች ብሎ ተርጉሞልናል ማለት ነው ቅዱስ አረጋዊ መንፈሳዊ። ከመ ነሀሉ ምስለ ክርስቶስ ኀበ እግዚአብሔር፣ ወደ መንግስተ ሰማያት ታስገባናለች። ምንድን ነው በመንግስተ ሰማያት ምንድን ነው የምናገኘው? ከክርስቶስ ጋር አብሮ መኖር ነዋ። በእግዚአብሔር ረድኤት ተከልሎ ከእግዚአብሔር ጋር መኖር እናገኝበታለን። ርህብት ይእቲ ፍኖተ ዕረፍት ወትፍሥሕት፣ ይሄ የተድላው የደስታው የመቀማጠሉ የስጋ ጎዳና ደግሞ ምንድነው? ሰፊ ጎዳና ብሎ ጌታ የተናገረው እሱ ነው ብሎ ተርጉሞልናል። ዳእሙ ታበጽሕ ውስተ ጽልመት ምስለ ሰይጣን ከመ የሀሉ ኅቡረ ውስተ ገሃነም። ፍጻሜው ግን ምንድን ነው? ኋላ ግን ከሰይጣን ጋር አብሮ በገሃነም አንዱ ሆኖ መኖር ወዳለበት ወደ ገሃነመ እሳት ይወስዳል። ይሄ ሰፊው ጎዳና፣ ሰፊው ጎዳና እንግዲህ ልዩነቱን እንዲህ አድርጎ ተርጉሞልናል። ጠባቡ በር፣ ጠባቡ ደጅ ንስሐ ወደ መንግስተ ሰማያት ትወስደንና ከማን ጋር ታኖረናለች? ከክርስቶስ ጋር፣ ከእግዚአብሔር ጋር። ሰፊው ደግሞ የስጋ ፈቃድን መከተል ደግሞ በፍጻሜ ወዴት ይወስደናል? ከጠላት ሰይጣን ጋር በገሃነመ እሳት ወደ መኖር ያደርሰናል ብሎ ጌታ ያስተማረውን በወንጌል ላይ የተጠቀሰውን ይተረጉምልናል ማለት ነው። እንደገና ትንሽ አለፍ ብለን ስንመለከት ይሄ ክፍል በተለይ ይገርመኛል። እንደው እስቲ እኛም ንስሐ የምንገባበትን መንገድ እስቲ ከዚህ ቃል ጋር አብራችሁ እስቲ ተመልከቱት። ወኩሉ ይላል ዘያሐጽጽ አንብዑ እምነ ስቴሁ በመዋዕለ ንስሐሁ ውእቱ ዓዲሁ ኢያርአየ ንስሐሁ ፍጹመ። ንስሐ በሚገባበት ወቅት እንባው፣ ከዓይኖቹ የሚፈሱት እንባዎቹ ከሚጠጣው መጠጥ የሚያንስ ሰው ሁሉ ገና ፈጽሞ ንስሐውን አላስረዳም፣ ገና ፈጽሞ ንስሐ አልገባም ይለናል። እንግዲህ ንስሐ በምንገባበት ወቅት ምን ያህል ከልባችን መሆን እንዳለበት ነው ይሄ ቃል የሚያሳየው። ንስሐችን አፍአዊ መሆን የለበትም። ከዓይኖቻችን የሚፈሰው እንባ እንዲያውም ከምንጠጣው መጠጥ መብለጥም እንዳለበት ይነግረናል። ይሄ ቅዱስ ዳዊት በመዝሙር 6 ላይ የተናገረው ነው። ከዓይኖቼ በሚፈስ እንባዬ መኝታዬን አርሳለሁ ብሏል ቅዱስ ዳዊት። እና ብቻ የዚህ ዋናው መልእክቱ ምንድን ነው? ንስሐ በምንገባበት ወቅት ከልባችን ካልሆነ ገና ንስሐ አልገባንም፣ ንስሐችን ፍጹም አልሆነም ይለናል። እና ንስሐችን አፋዊ እንዳይሆን ክርስቲያኖች፣ ለዚህ ነው የቀኖና ጊዜ የሚሰጠን እኮ ለዚህ ነው። እንደው ንስሐችን ስሜታዊ እንዳይሆን ከልብ መሆኑ እንድናረጋግጥ ወደ እግዚአብሔር ቀርበን ንስሐ በምንገባበት ሰዓት እንደው እያለቀስን ከእንባ ጋር እንዲሆን። ባለፈውም በእርግጥ ስለ አንብዐ ንስሐ የተወሰነ ነገር አንስተናል። እንዲያውም ምን ይላል ቀጥሎ ምን ይላል? ወበእንተዝ ኢይትከሀሎ ለመንፈስ ርኩስ። ይህንን ወለእመ ኮነ ልቡ ጽኑዐ ለይትረዳእ በጸሎተ ካልኣን ዝቅ ብለን ያለውን ማለት ነው ስንመለከተው። አሁን አንዳንድ ጊዜ ግን መቼስ ይሄ ሀብት ይሄ ጸጋ ካልተሰጠንና ውስጣችን ድርቅ ካለ፣ ውስጣችን ልባችን ጽኑ ከሆነብን፣ አንብዐ ንስሐ ከሌለን ምን ይለናል ይሄ ቅዱስ አባት? የማያዝን ልበ ጽኑ የሆነ ሰው ምን ያደርግ? ለይትረዳእ በጸሎተ ካልኣን፣ በሌሎች ሰዎች ጸሎት ይታገዝ፣ ይታገዝ። በጸሎት እርዱኝ፣ እዘኑልኝ ብሎ ሌሎችን ይጠይቅ፣ ይላል። ይሄ መልካም ምክር ነው እና ንስሐ በምንገባበትም ሰዓት የግድ የሰራነውን ኃጢአታችንን ዘርዝረን የምንናገረው ለንስሐ አባታችን ብቻ ነው። ግን እንደው ከልባችን ማዘን ካቃተን፣ አንዳንድ ጊዜ መቼስ አእምሯችን ናላችን በዚህ ዓለም ሀሳብ ተወጥሮ ስለሚውል እንደው እንዲህ የተበተነ ልብ፣ የተበተነ መንፈስ ደግሞ ሰብሰብ ብሎ በእግዚአብሔር ፊት የእግዚአብሔርን ይቅርታ እየጠየቀ ለማልቀስ አይሆንለትም። እንደው ሰብሰብ ብለን ወደ ገዳም ሄደን እንደው ብዙ ጊዜ እኔም አሁን አያለሁኝና እንደው ከልባቸው ንስሐ የሚገቡ ሰዎች የት የሚሄዱ ናቸው? ገዳም ሄደው የተወሰነ ጊዜ በደንብ ብዙ ጊዜ የሚያሳልፉ ሰዎች ናቸው። እና አንዳንድ ጊዜ በተለይ እንደው ከበድ ያለ ነገርም ሲኖር ከዓለም ወጣ ብለን ወደ ገዳም ሄደን ንስሐ መግባት የሚያስፈልገውም ለዚህ ነው። አይምሯችን ሰብሰብ ብሎ ከልባችን አዝነን ከልባችን አልቅሰን ከእግዚአብሔር ጋር ታርቀን እንድንመጣና ውስጣችን ታድሶ እንዲህ ያደረጉ ሰዎች ሲመለሱም ተለውጠው ይመጣሉ። አንዱ ዓላማ ደግሞ የንስሐ ዓላማ መለወጥ መለወጥ ነው እና ሰርቻለሁ ይቅር በለኝ ካሉ በኋላ እንደገና ያንኑ ኃጢአት መልሶ መስራት አይደለም ንስሐ። እና ንስሐ የሰሩትን ኃጢአት እርግፍ አድርጎ መተው ስለሆነ ለዛ ደግሞ እንዲህ ከልብ ማልቀስ፣ ንስሐ ትልቅ ትልቅ ሕይወት ነው፣ የምንታጠብበት ትልቅ ሕይወት የሚገኝበት ነው እና እንደው ባልቻልንበት ጊዜ እንኳን የሌሎች ሰዎችን የጸሎት እርዳታ እንጠይቅ። ለይትረዳእ በጸሎተ ካልአን፣ በሌሎች ሰዎች ጸሎት ይረዳ ብሎ መክሮናል የቅዱስ አባት። እንደገና አለፍ ብለን ስንመለከት እንግዲህ ይሄ ወደ መጨረሻው ክፍል ይሄ አባት ምንድን ነው የሚያሳየን? እንግዲህ በንስሐ የሚኖር ሰውና በንስሐ የማይኖር ሰውን ምን አይነት ባህሪ እንደሚኖረው ነው። እና በእርግጥ አሁን ያው ከንስሐ ሕይወት ስንርቅ፣ በንስሐ ሕይወት የማንኖር ከሆነ ምን እንደሚያጋጥመን በብዙ ቦታም ስንጠቃቅሰው ስለቆየን ወደ መጨረሻው ክፍል እንሂድና ንስሐ የሚገባ ሰው ምን ይለናል? ወሶቤሃ ያስተርኢ ስነ ምግባሩ፣ ያን ጊዜ በጎ ስራው ይገለጣል። ይትፈቀር በኀበ መላእክት ወይጸልእዎ አጋንንት፣ መላእክት ይወዱታል፣ አጋንንት ይጠሉታል። ለምን? ተንኮላቸውን ያውቅባቸዋልና። ወይመልኮሙ ለሕማማት፣ በኃጣውእ ላይ ይሰለጥንባቸዋል። አሁን ከዚህ በኋላ የሚሰለጥንበት ኃጢአት በሱ ላይ ሳይሆን እሱ በኃጢአት ላይ ይሰለጥናል፣ ይሰለጥንባቸዋል። ወይመውአ ለኃጢአት፣ ኃጢአትን ድል ይነሳታል። ኃጢአትን አይሰራትም፣ ኃጢአትን ያሸንፋታል። እንግዲህ አሁን ወደ ንስሐ በደንብ እየቀረብን ስንመጣ ቀድሞ ያሸንፈን የነበረው፣ ቀድሞ ድል ይነሳን የነበረውን ነገር አሁን ድል እንነሳዋለን፣ እናሸንፈዋለን። ራሳችንን መግዛት ይቻለናል፣ መግዛት ይቻለናል። እንደገና ወእምዕለት ዕለተ ይበውእ ኀበ ምስጢራተ መንፈስ፣ ከቀን ቀን ከጸጋ ወደ ጸጋ፣ ከምስጢር ወደ ምስጢር፣ ምስጢርን ወደ ማወቅ ይሸጋገራል፣ ያድጋል። በቃ ይሄ አሁን ይሄ መንፈሳዊ እድገት፣ መንፈሳዊ ለውጥ የምንለው ማለት ነው። እና ከቀን ቀን እግዚአብሔርን ወደ ማየት፣ ወደ እግዚአብሔር መንፈስ ወደ መቅረብ፣ ከጸጋ ወደ ጸጋ፣ ከምስጢር ወደ ሌላ ምስጢር እየተሻገረ እያደገ ይሄዳል። ወይረክብ ሞገሰ በጸሎቱ፣ በሚጸልየው ጸሎት ረድኤትን እያገኘ ይመጣል እና ልቡን ፈጽሞ ደስ ይለዋል። ወይትፌሣሕ ልቡ በፍሥሓ ወየዐርግ ኀበ እግዚአብሔር በረድኤቱ፣ በእግዚአብሔር አጋዥነት እግዚአብሔርን ወደ ማየት ይደርሳል። እንግዲህ ይሄ ትልቁ ጌታም በወንጌል ላይ የተናገረን የነገረን ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና ይላል። እና የነጹ ሰዎች፣ በደል ኃጢአት የሌለባቸው ሰዎች፣ የታጠቡ የተቀደሱ ሰዎች ትልቁ የሚሰጣቸው ሽልማት ምንድን ነው? እግዚአብሔርን ማየት ነው። እግዚአብሔርን ማየት ነው። በዚህ በአረጋዊ መንፈሳዊ ላይ በጣም ብዙ ቦታ ላይ ይህንን ሲጠቃቅሰው ሲያነሳሳው አይተናል እና እንግዲህ እግዚአብሔርን ወደ ማየት ወደ ነጽሮ ይደርሳል። ወይጸድል በስብሐቲሁ፣ በጌታ በጌትነቱ ብርሃን ያሸበርቃል። ወይከውን እምሰብአ ምስጢራቲሁ፣ ከምስጢር ባለሟሎቹ ከቤተሰቦቹ ከጻድቃን ከመላእክት ጋር ይቆጠራል። ሰብአ ምስጢራቲሁ የተባሉት የጌታ ባለሟሎች ናቸው። የምስጢር ባለሟሎቹ ተብለዋል። እግዚአብሔር ምስጢሩን ለብቻቸው ስለሚገልጽላቸው፣ ለእግዚአብሔር ቅርቦች ስለሆኑ፣ የእግዚአብሔር ወዳጆች ስለሆኑ። እና አሁን ይሄ ኃጢአተኛውም ሰው በንስሐ ምን ይሆናል ማለት ነው? ከነዚህ ከእግዚአብሔር ከምስጢሩ ባለሟሎች ጋር ገብቶ ይቆጠራል። በእውነት ትልቅ የእግዚአብሔር ምሕረት የምናደንቅበት አንዱ እኮ ይሄ እኮ ነው። አሁን እነዛ ድምፀ አራዊቱን ጸባ አጋንንቱን ታግሰው የደረቀውን ቅጠሉን በልተው ድንጋይ ተንተርሰው ብዙ መከራ ታግሰው ስጋቸውን ጎድተው ለነፍሳቸው አድረው ይህንን ዓለም ንቀው አጥቅተው ከኖሩት ከቅዱሳኑ ጋር አንድ የእግዚአብሔርን መንግስት መውረስ፣ እነሱ ወደ ገቡበት ወደ መንግስተ ሰማያት መግባት እኮ ምን ያህል የእግዚአብሔር ምሕረት አንዱ የምናደንቅበት እኮ ነው። የእግዚአብሔር ምሕረቱ ምን ያህል ይደንቅ በእውነት። በእሳት በስለት ውስጥ ካለፉት፣ መከራውን ከታገሱት፣ ሞተው ከተነሱት ከነ ቅዱስ ጊዮርጊስ ጋር 7 ዓመት ሙሉ በመንኮራኩር እየተፈጩ በእሾህ የብረት እሾህ ላይ እየሄዱ ይህን ሁሉ መከራ ተቀብለው ወደ ገቡበት መንግስተ ሰማያት ያለ በደል ንጹሐን ሆነው በፊቱ ከሚቆሙ ከቅዱሳን መላእክት ጋር ወደ እግዚአብሔር መንግስት መግባት፣ እነሱ ካዩት እነሱ ከደረሱበት ከዛ ከሰማያዊ ምስጢር ተሳታፊ መሆን ኃጢአት ሰርቶ ማለት ነው። በደል በድሎ፣ በዝሙት ረክሶ፣ የሰውን ነፍስ ገድሎ እንደዛ ያለ ክብር ላይ መድረስ ምንድን ነው የሚያሳየው? የእግዚአብሔር ምሕረት፣ በንስሐ በኩል የሚተላለፈውን የእግዚአብሔርን ጸጋ፣ የንስሐን ኃያልነት ታላቅነት የሚያሳይ ነው። እና ወይከውንም ሰብአ ምስጢራቲሁ ወድልወ ለርእየ ብርሃኑ፣ ብርሃኑን መልኩን ለማየት የበቃ ይሆናል። የእግዚአብሔርን ብርሃኑን ለማየት የበቃ ይሆናል። በእውነት እግዚአብሔር ለዚህ ክብር ሁላችንንም ያብቃን። ዛቲ ይእቲ በቍዔት እንተ ትከውን እምኀበ ጸልዮ ለእለ ይነቅሁ ወይስእሉ፣ ነቅተው ተግተው ከሚጸልዩ ሰዎች በጸሎት የምትገኝ ጸጋ ክብር ይህች ናት። አሜን ያለ ሐሰት በእውነት ይላል ይህ ቅዱስ አባት። እንግዲህ በንስሐ ወደዚህ ክብር እንድንደርስ፣ የእግዚአብሔርን የፊቱን ብርሃን እንድናይ፣ ከምስጢር ባለሟሎቹ ጋር ገብተን እንድንቆጠር፣ ኃጢአታችን በደላችን ተፍቆ በእግዚአብሔር ፊት ንጹሕ ቅዱስ ሆነን እንድንገኝ አምላካችን እግዚአብሔር በንስሐ ሕይወታችን የጎደለውን ነገር ሞልቶ እንዲቀበልልን፣ በደላችንን ሁሉ እንዲተውልን፣ በንስሐ ሕይወታችንም እንዲያበረታን እንዲያጸናን የእሱ መልካም ፈቃድ ይሆንልን። የዚህ ጻድቅ የዚህ ቅዱስ አባት ረድኤት በረከትም ከኛ ጋር ይሁን። እንግዲህ በዚህ ላይ ይበቃናል። ደግሞ ወደ ሌሎች ርዕሶች ደግሞ በቀጣዩ ጊዜ እናልፋለን። አምላካችን እግዚአብሔር ከጅማሬ እስከ ፍጻሜ ስላልተለየን ክብርና ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር።